በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ዮሐንስ መጥምቅ ዘወርሃ ታኅሳስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን እግዚአብሔር ከፍ አድርጎታልና የሕያው እግዚአብሔር ልጅ የመድን ክርስቶስ ጎዳናን የሚጠርግ መለኮትን የሚያጠመቀም የቅዱስ ዮሐንስን በወርሃ ታኅሳስ የሚነበብ ዜና ገድል እንጀምራለን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። የእግዚአብሔር አገልጋይ ዘካርያስ በቤተ መቅደስ ሳለም የንጉሥ ሄሮድስ ወታደሮች መጡ። ልጅህ ዮሐንስ ወዴት ነው ብለውም ጠየቁት። ቅን ሕዳጌ በቀል የሆነም ዘካርያስም እናቱ ኤልሳቤት ይዛው ሸሽታለች፣ ያሉበትንም ስፍራ አላውቅም አላቸው። ወታደሮቹም ተመልሰው ለንጉሡ ነገሩት። የርጉም ንጉሥ ሄሮድስ የእግዚአብሔር አገልጋይ የሚሆን የዘካርያስ ልጅ ብላቴና ዮሐንስን እንዳጡት ሰምቶ ልቡ በቁጣ ተሞላም። ወታደሮቹንም ተመልሳችሁ ሂዱ ብሎ የእግዚአብሔርን ትእዛዝ የሚፈጽም ንጹሕ ዘካርያስን ይገድሉት ዘንድ አዘዘም። የርጉም ንጉሥ የሄሮድስ ወታደሮችም ተመልሰው የተባረከ ካህን ዘካርያስን አንገቱን ቆርጠው በእግዚአብሔር ታቦት መሠዊያ ፊት ገደሉት። የቅዱስ ዘካርያስን የተከበረ ሥጋም ካህናቱ ገንዘው በአባቱ በበራኪው መቃብር ቀበሩት። ልጁ ቅዱስ ዮሐንስ ግን በምድረ በዳ ከአራዊት ጋር ኖረም። እናቱ ቅድስት ኤልሳቤጥ የበረሃ ቅጠል ማርም ይበላ ዘንድ ታመጣለት ነበር። በእግዚአብሔር መልአክ በሊቀ መላእክት ቅዱስ ገብርኤል አንደበት አስቀድሞ የታረደ ሥጋ አይበላም፣ ወደ አፉም ርኩስ ምግብ አይገባም፣ ወይን ጠጅን የሚያሰክርንም ነገር ቢሆን አይጠጣም ተብሎ ለአባቱ ለቅዱስ ዘካርያስ ተነግሯልና። እነሆ በዚያ ውስጥም 5 ዓመታት በአባቱ በዘካርያስ ቤትም 2 ዓመታት ከ6 ወር አልፈው 7 ዓመታት ከሆነው በኋላ ዕድሜዋ የበዛ ንጽሕት ቅድስት ኤልሳቤጥ በወርሃ መስከረም 8 ቀን አረፈች። በዚያ በረሃም ውስጥ እነሆ ገና 7 ዓመት ከ6 ወር የሆነው ብላቴና ነውና ሕፃኑ ዮሐንስ በእናቱ ሥጋ አጠገብ ተቀምጦ ያለቅስ ነበር። ቅድስት ኤልሳቤጥ ያረፈችበት ጊዜም ጌታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ከግብፅ የተመለሱበት ጊዜ ነበር። እርጉም ከሃዲ ሄሮድስ ከሞተ በኋላ መልአከ እግዚአብሔር ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ለሚያገለግል ለቅዱስ ዮሴፍ ተገልጾ ተነስተ ሕፃኑንና እናቱን ይዘ ወደ እስራኤል አገር ተመለስ፣ የሕፃኑን ነፍስ የሚሿት ሁሉ ሞተዋልና ብሎ ነግሮታልና። ማቴዎስ ምዕራፍ 2 ከቁጥር 14። ማኅበረ ቧት ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ምን የሰው ዘር በሌለበት በረሃ ያረፈች የዮሐንስ እናት የቅድስት ኤልሳቤጥን ሞትና የወዳጁ የዮሐንስን ለቅሶ አውቆ እጅግ አለቀሰ። እናቱም እመቤታችን ቅድስት ድንግል ማርያም ልጄ ሆይ ስለምን ታለቅሳለህ? አለችው። ጌታችን ኢየሱስ ክርስቶስም ዘመድሽ ብጽዕት ኤልሳቤጥ ልጇ ዮሐንስን በበረሃ ውስጥ ጥላ አረፈች። ዮሐንስም ብቻውን ባጠገቧ ያለቅሳል። ስለ ዘመድሽ ልጅ ስለ ዮሐንስ አዝኜ አለቀስኩ፣ ብቸኛ የሆነ ዮሐንስ ለቅሶን አይቻለሁና አላት። እንዲህ ባላት ጊዜም ርርተ ልብ እናቱ እመቤታችን ቅድስት ድንግል ማርያም አለቀሰች። የእመቤታችን የድንግል ማርያም ልጅ መድኃኔ ዓለም እንደወደደ ያደርጋል እንዳሰበም ይፈጽማልና ይህን አደረግክ ብሎ ይጠይቀው ዘንድ የሚቻለው የለምና በእርሱ ፍቃድ ያን ጊዜ ብርህት ደመና መጣች። ይህች ብርህት ደመና ተሸክማቸው ብላቴናው ዮሐንስ ካለበት እናቱ ቅድስት ኤልሳቤጥ ካረፈችበት ስፍራም አደረሰቻቸው። ብላቴናው ዮሐንስም ጌታችን ኢየሱስ ክርስቶስንና እናቱ ድንግል ማርያምን በብርህት ደመና ተጭነው ወደ እርሱ በደረሱ ጊዜ አይቷቸው ፈራም። ጌታችን ኢየሱስ ክርስቶስም ዮሐንስ ሆይ የእናትህ ኤልሳቤጥ ወገን የምትሆን ይህች እናቴ የእናትህ የቅድስት ኤልሳቤጥን ሥጋ ትገንዝ ዘንድ ነውና አትፍራ ብሎ ፍርሃትን ከዮሐንስ ዘንድ አስወገደለት። ይህንም በሰማ ጊዜ ብላቴናው ዮሐንስ ተመልሶ በጌታችን በኢየሱስ ክርስቶስ ፊት ሰገደ።
ሰገደ።
ያን ጊዜም ጌታ ኢየሱስ ክርስቶስ እናቱ እመቤታችን ድንግል ማርያምና ከአረጋዊ አባቷ ከዮሴፍ ጋር በመሆን እመቤታችን ድንግል ማርያምን የምታገለግል ቅድስት ሰሎሜን በበረሃው መካከል ለሕፃን ዮሐንስ ከእናቱ ጋር በተሸሸገበት ዋሻ አጠገብ መንጭቶለት በሚጠጣው ምንጭ አጠገብ የቅድስት ኤልሳቤጥን ሥጋ ያጥቡ ዘንድ አዘዛቸው።
ክርስቶስ ማርያምና በመሆን ታገለግል ሰሎሜን መካከል አጠገብ አጠገብ ስጋ ቸው
ሁሉን የያዘ ጌታችን ኢየሱስ ክርስቶስ ከግርማው የተነሣ የሚርዱ ቅዱሳን መላእክቱ ይመጡ ዘንድ ዳግመኛ አዘዘ።
ክርስቶስ ነሳ ዘንድ ዘ
ሁለቱ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤልም ከነገዶቻቸው ጋር እንደ ዓይን ጥቅሻ በፍጥነት መጡ።
ገብርኤልም ቸው ጋር መጡ።
የቅድስት ኤልሳቤጥ ሥጋ የሚቀበርበትን ምድር አዘጋጁ።
ዘጋጁ።
ዳግመኛም ሄደው ካህናት የሆኑ ዘካርያስና ስምዖንን በአካለ ነፍስ ያመጧቸው ዘንድ እነርሱም የመቃብር አፈር እስኪመለስ በቅድስት ኤልሳቤጥ ሥጋ አጠገብ ቆመው ይጸልዩ ዘንድ አዘዘም።
ሄደው የሆኑ ስምዖንን ዘንድ እነርሱ መለስ ዘም ካህናት
እኒህ ካህናት ዘካርያስና ስምዖንም ከሊቃነ መላእክት ቅዱስ ሚካኤልና ከቅዱስ ገብርኤል ጋር መጡ።
ስምዖንም ሚካኤልና ጋር መጡ።
ርርተ ልብ እመቤታችን ድንግል ማርያም የሚያገለግላት አረጋዊ ዮሴፍና በምግባር የከበረች የሽማግሌ ዮሴፍ ልጅ ሰሎሜም ንድ ክብርት የምትሆን የዮሐንስ እናት ኤልሳቤጥ የተቀበረችበት አፈር እስኪመለስ ድረስ በጌታችን በኢየሱስ ክርስቶስ ፊት ቆመው ነበር።
ማርያም ዮሴፍና የከበረች ሰሎሜም የምትሆን ኤልሳቤጥ ድረስ ነበር።
የቅድስት ኤልሳቤጥ ዕረፍቷ በመስከረም 8 ቀን ነው።
ዕረፍቷ ነው።
ከዚህ በኋላ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደመና ተቀምጦ ብላቴና ዮሐንስን በበረሃ ትቶት ወደ ናዝሬት ይመለስ ዘንድ ተነሣ።
ክርስቶስ ተቀምጦ ትቶት ሳ ጊዜም የምትሆን
ያን ጊዜም በሁለት ወገን ድንግል የምትሆን እናቱ እመቤታችን ቅድስት ድንግል ማርያምም ልጄ ጌታዬና አምላኬ ሆይ፣ እናቱ እህቴ ቅድስት ኤልሳቤጥ ካረፈች በኋላ ዮሐንስን ብቻውን በበረሃ ስለምን ተውከው?
ማርያምም ልጄ ሆይ፣ በኋላ ከው
እባክህ አራዊት እንዳይበሉት ከእኛ ጋር እንውሰደው አለችው።
እንዳይበሉት አለችው።
ጌታችን ኢየሱስ ክርስቶስ በሰማያት ያለ አባቴም ዮሐንስ ለእስራኤል እስኪገለጥ ድረስ በበረሃ ይኖር ዘንድ ወዷልና እኔም በአራዊት ፈንታ መላእክትን ከእሱ ጋር ይኖሩ ዘንድ አዛለሁ።
ክርስቶስ አባቴም ድረስ እናም ፈንታ ለው
ሊቀ መላእክት ቅዱስ ገብርኤልም ለመልእክቱ ከእርሱ አይለይም።
ገብርኤልም ይም
ከዚያች ዓለት በታች መንጭታ ይህ ሕፃን ዮሐንስ የሚጠጣት ይህችን ምንጭ እንደ እናቱ ጡት ወተት በአፉ ውስጥ ጣፋጭ አደርጋለሁ፣ ከፍጥረታት ሁሉ ይልቅ ወደዋለሁና እስከዚህች ዕለት ድረስ በበረሃ ውስጥ የጠበቅኩት እኔ ነኝ።
ጭታ ምንጭ ወተት አለው እና ድረስ ነኝ።
ዳግመኛም መድኃኒታችንና አምላካችን ኢየሱስ ክርስቶስ ንድ ክብርት ለምትሆን ለርኅርት እናቱ ድንግል ማርያም ይህን ወዳጄ ብላቴና ዮሐንስን የተሸከመች ማዕፀን በመቃብር ውስጥ መጥፎ መዓዛ፣ ክፉ ሽታ አይቀርባትምና እናቴ ሆይ ቅድስት ዙፋኔ ባደረግኳት በማዕፀንሽ ውስጥ ሳለሁ ይፈጸም ዘንድ ስለ እኔ የነገሩሽን እንዲደረግ ታምነሻልና ንድ ክብርት ነሽ።
እኛም ክርስቶስ ለምትሆን ማርያም ማዕፀን ውስጥ መዓዛ እና ሆይ ኳት ሳለሁ ዘንድ ደረግ እና ነሽ ዘንድስ ነኝ።
ወደ እኔ ትመጪ ዘንድስ እኔ ምንድን ነኝ? አንቺ ከሴቶች ተለይተሽ የተባረክሽ የማዕፀንሽን ፍሬ የተመሰገነ ነው ብላ ስለ አንቺ ትንቢት ተናግራ ስማሻለችና እንኳን መግነዟ መቃብሯ አይፈርስም።
ረሽ ብላ ተናግራ እና እዛ ስም
ነፍስና ሥጋዋም ተዋህደው ከዚህ በረሃ እስከ ቅድስት ምድር ኢየሩሳሌም ዙሪያ ድረስ በልዑል ቃል ጎዳናዬን የሚጠርግ ወዳጄ ዮሐንስን ታረጋጋዋለች አላት።
ተዋህደው በረሃ ምድር ድረስ ቃል ዮሐንስን አላት።
ጌታችን ኢየሱስ ክርስቶስ ይህን ሁሉ ስለ ወዳጁ ስለ ዮሐንስ ተናግሮ ዮሐንስን በበረሃ ትቶ ከዮሐንስ ዘንድ ተመለሰም።
ሁሉ ተናግሮ ትቶ ሰም
እርጉም ደም አፍሳሽ ከሆነ ከሄሮድስ ሞት በኋላ ከእናቱ ከድንግል ጋር ወደሚኖሩበት ወደ ናዝሬትም ያቺ ብርት ደመና ደረሰቻቸው።
ሆነ በኋላ የሚኖሩበት ናዝሬትም ቸው
መጥምቀ መለኮት ቅዱስ ዮሐንስም 30 ዘመን ከመላው በኋላ ሕግ አፍራሽ የሆነ ሄሮድስ በይሁዳ አገር ነገሠም።
ዮሐንስም በኋላ ሄሮድስ አገር ሰም
በሕቡዕ ሚስት ትሆነው ዘንድ የወንድሙን ሚስት ነጠቀም።
ዘንድ ጠቀም እሷ ጋር ስም ዘንድ
በድብቅም ከእርሷ ጋር ኃጢአቱን ይፈጽም ዘንድ ክፉ መዓዛ እንዳላት መቃብር የምትመስል ሄሮድያዳም ከእርሷ ጋር አጠመደችው።
የአዳም ችው ሄሮድስ
ይህ እርጉም ሄሮድስ ከወንድሙ ከፊልጶስ ሚስት ከርግምት ሄሮድያዳ ጋር በተኛ ጊዜ አዋጅ ነጋሪ ሊቀ መላእክት ቅዱስ ገብርኤል በሰው ቋንቋ በመጥምቁ ቅዱስ ዮሐንስ ድምፅ አምሳል አድርጎ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ በላያቸው ይናገር ነበር።
ጊዜ ገብርኤል ቋንቋ አድርጎ ሆይ ህም ነበር።
በሌሊት ይህን የሚያስደነግጥ ቃል ይሰሙ ነበር።
ነበር።
ሁለቱም መብራት አብርተው ይፈልጉት ነበር።
ሁለቱም ነበር።
ነገር ግን መብራቶችም ይህን ቃል አሰምተው ይናገሩ ነበር።
ነበር።
ሄሮድስና ሄሮድያዳ ግን ቃሉን ይሰማሉ እንጂ መልኩን አያዩም ነበር።
ግን እንጂ ነበር።
በሚሰሙት ድምፅም እርሱ ዮሐንስ ከእነሱ ጋር በአልጋቸው አጠገብ ያለ እስኪመስላቸው ተጠራጠሩም።
ድምፅም እሱ ጋር
ፈለጉ፣ ከሚሰሙት ድምፅ በቀር ምንም ምን አላገኙም። በሚያስፈራ ሽብርም ተመሉ። እንደዚህም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል በመጥምቁ ዮሐንስ ድምፅ አስመስሎ እየተናገራቸው ያለ ዕረፍት በየሌሊቱ በአልጋቸው ላይ ይዘልፋቸው ነበር። መብራት አብርተው በፈለጉት ጊዜም ቃልን ይሰማሉ እንጂ ምንም ምን አላገኙም። በልባቸው ሁከት ስለተመላ ተሸበሩም። ያን ጊዜም ይህች ርግምት ሄሮድያዳ ለዚህ ርጉም ሄሮድስ ዮሐንስን ማንም ሰው ሳያውቅ ይገድሉት ዘንድ ፈረሰኞችን ወደ ደብረ ሲና በረሃ ላክ አለችው። ንጉሥ ሄሮድስም ይህን ማድረግ በፈለገ ጊዜ እግዚአብሔር አልፈቀደምና ዮሐንስን ይገድል ዘንድ አልተቻለውም። ወታደሮቹም ሄደው መጥምቁ ቅዱስ ዮሐንስን ሳያገኙት ተመለሱ። ይህንም ለሄሮድስ ነገሩት። ይህች ርኩስ ሄሮድያዳም የመጥምቁ ዮሐንስን በበረሃ ውስጥ መታጣት በሰማች ጊዜ ሄሮድስ ሆይ፣ የዮሐንስ ሌሊት መጥቶ እንዳይዘልፈን ድምፁን በሰማን ጊዜ ይዘው ይገሉት ዘንድ ባለመድኃኒቶችን አምጣ። ለሰውነቱ የግመል ጸጉር እንጂ የክብር ልብሶች ከሌለው መኖሪያውም በበረሃ ከሆነ ከዚህ ከዮሐንስ እናርፋለን አለችው። የተወደዳችሁ ወንድሞቻችን ሆይ፣ ሄሮድስማ በኢየሩሳሌምና በአውራጃዋ ሁሉ ላይ ሥልጣን ያለው ሲሆን ዓለምን የሚያድን የክርስቶስን ጎዳናም የሚጠርግ የመጥምቁ የቅዱስ ዮሐንስን ራስ ደፍሮ ይቆርጥ ዘንድ አልቻለም። እኛንም ቅዱስ ዮሐንስ በአማላጅነቱ ከክፉ ደፋሪ ከጨለማ አበጋዝ ከሆነም ከቀትር ጋኔንም ይጠብቀን ለዘላለሙ አሜን። ይቆየን።